ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው ናሁ ፕሬስ ፕሮግራማችን ተጀምሯል። በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ይህ ፕሮግራም የተለያዩ ጋዜጦች፣ መጽሔቶችና የህትመት ውጤቶች በሳምንቱ ይዟቸው የወጡትን ጉዳዮች መርጠን ለትንታኔ እናቀርባለን። ዛሬም እንደተለመደው እንግዶች አሉኝ። በግራዬ በኩል አቤል ገብረ ኪዳን ከአዲስ ልሳን ጋዜጣ፣ ወልደ ጊዮርጊስ ገብረሕይወት ደግሞ እንደዚሁ በግል ጋዜጠኛ ነው። ያየሰው ሽመልስ ይህንን ፕሮግራም በማዘጋጀት ከመላው ስቱዲዮ ባልደረቦቼ ጋር አብሬያችሁ ቆያለሁ። ሁለታችሁንም እንግዶቼን ስለመጣችሁ በጣም አመሰግናለሁ። ወደ ሶስት ጉዳዮች እንመለከታለን። የተለመደው ግን ቀዳሚውን ጉዳይ እናንሳ። የህዳሴ ግድብ ስምንተኛ ዓመት ሞላው በዚህ ሰሞን ከተጀመረ። እሱም በተመለከተ ሰሞኑን በብዙ መገናኛ ብዙሃን ኢንጂነር ክፍሌ ሆሮ የግድቡ ዋና ስራ አስኪያጅ ናቸው። በብዙ መገናኛ ብዙሃን የተለያዩ ቃለ መጠይቆችን ሲሰጡ ነበረ። እኛ የአዲስ ዘመኑን መርጠናል። በአዲስ ዘመን ላይ የሰጡት ቃለ መጠይቅ እና ከእሱ ጋር ተመጋጋቢ የሆኑ ነገሮች እናነሳለን። ከ2 ዓመት በኋላ ኃይል ሊያመነጭ በሚችልበት ደረጃ ላይ እንዲሆን እየሰራን ነው ብለዋል ኢንጂነሩ። እንዲሁም ከ2009 በኋላ ላለው በዋናነት የዘገየው ግድቡ ከዛ በኋላ ነው። አሁን ግን በሙሉ አቅም ለመስራት እየተንቀሳቀስን ነው ብለዋል። ለአንድ ዓመት ያክል ግድቡ መቆሙ ሲነገር ነበረ። አቤሎ።
ያው ግድቡን በተመለከተ ብዙ ብዙ የሚባል ነገር አለ። አሁን ደግሞ ስለ ግድቡ የምናውቃቸው ነገሮች እያነሱ ነው፣ እየጠበቡ ነው። መጀመሪያ ላይ እንደውም ብዙ ጉብኝት ስለነበረ በሚዲያዎችም በመንግስት ሰራተኛም የተለያየ አካላት ብዙ ጉብኝት ስለነበረ የተወሰነ መረጃ ነበር። አሁን ብዙም የለም። ዞሮ ዞሮ ግድቡ ዘግይቷል። መዘግየቱ ትክክል ነው አይባልም፣ አዲስም ግን አይደለም። እኛ ሀገር የተለመደ ነው። እኛም ሀገር ባይሆን ሌሎች ሀገሮች ትልልቅ ፕሮጀክቶች ሁልጊዜ ይዘገያሉ። እሳቸውም በቃለ መጠይቁ ላይ የአውስትራሊያን ምሳሌ አምጥተዋል እና የሌሎችን ምሳሌዎች ሰጥተዋል። መዘግየቱ እንዳለ ሆኖ ግን አሁንም ቢሆን ግድቡ በጣም አስፈላጊ ነው ለኛ፣ በጣም መሰረታዊ ጉዳይ ነው። ምክንያቱም አሁን ሀገሪቱ ያለችበት የኢኮኖሚ ችግር በጣም ጥልቅ ነው። ይሄን ለማስተካከል ከሚወሰዱ እርምጃዎች መካከል ደግሞ አንዱ ነው። ምናልባትም በጣም ወሳኝ የሚባለው ነገር ነው። እንዳሉት ከ2 ዓመት በኋላ ያልቃል ወይ?
4 ዓመት ይፈጃል በድምሩ ለማለቅ። 2 ዓመት ሁለት ተርባይኖች ተተክለውለት ኤሌክትሪክ ያመነጫል ነው። ግን የአንድ የሆነ common mistake ያለ ይመስለኛል። ወይም ይሄ በተደጋጋሚ የምንሳሳተው በተለይ ጋዜጠኞች አካባቢ ግድቡ ዘግይቷል የሚለውን ነገር ስናነሳና እግረ መንገዳችንን ፋይናንሱም እንደዚሁ ከተያዘለት በጀት በላይ አወጣ የሚባል ቁጥር ይጠራል። ለምሳሌ የህዳሴ ግድብ መጀመሪያ 2003 መጋቢት 4 ላይ መሰረት ድንጋዩ ሲቀመጥ ያኔው ጠቅላይ ሚኒስትር መለስ ዜናዊ በንግግራቸው ላይ 80 ቢሊዮን ብር በሚጠጋ ገንዘብ እንጨርሰዋለን፣ 5250 ሜጋዋት ያመነጫል ነው በወቅቱ የተባለው። አሁን redesign ተደርጎ 1250 ሜጋዋት ተጨመረበት፣ 6450 ሜጋዋት ሆነ። ልብ በል፣ ይህን 1000 ምናምን ተጨማሪ ስታረግ ገንዘብም ይጨምራል፣ ዋጋም ይጨምራል። Expected ነው። ሁለተኛ ይህንን redesign አድርገህ በአዲስ መልኩ ሰርተህ ወደ ተርባይን ተከላ ወዘተ ስትገባም በወቅቱ የመንግስት ክፍተት የመሰለኝ በአግባቡ መረጃውን ከዲዛይኑ እንደገና ከመቀረጹ ጋር አያይዞ አለመግለጹ ይመስለኛልና መዘግየቱ እንዳለ ሆኖ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የሃይድሮ ኤሌክትሪክና የመካኒካል ስራውንም ይዞት ነበረ። እሱም እንደዚሁ ለማዘግየቱ እንደ አንድ ምክንያት ተጠቅሷል። አሁን አምስት ኮንትራክተሮች የአውሮፓ ናቸው። ሰባት ስምምነቶችን ተፈራርመው ወደ ስራ ስለመግባታቸው ነው እየተነገረ ያለው። ከጠቅላይ ሚኒስትር አብይ አህመድ መምጣት በኋላ ግን ግድቡ እንደቆመና ስራም እየተከናወነ እንዳልሆነ ሲነገር ነበረ። ወልዴ።
በነገራችን ላይ ከግድቡ ጋር በተያያዘ ያለው controversy ምንድን ነው ካልክ፣ መጀመሪያ ግድቡ ኢንጂነሩ ስራ አስኪያጁ በ5 በ6 ዓመት ሊያልቅ የነበረ ፕሮጀክት ነው ብለዋል። ግን 7 ነው አይደለም የምናውቀው፣ በ7 መሰለኝ እኔ።
አምስት ነበር መጀመሪያ፣ 5200።
አምስት የመጀመሪያውን ነው። ከዛ ከሄደ ደግሞ 7 ዓመት ይፈጃል የሚል እቅድ ነበረ። ዞሮ ዞሮ ግን በ5 ዓመት ደግሞ ሁለት ተርባይኖች ማመንጨት ይጀምራሉ በ2009 ዓመተ ምህረት ማለት ነው የሚል ነበረ። አሁን እነዚህ አልሆኑም። በዚህ መሀል የአስተዳደር ለውጥም መጣ። ከዛ ጋር ተያይዞ የተፈጠሩ ነገሮች ነበሩ። ግድቡ assess ተደርጎ በጊዜው እንደማያልቅ ታወቀ ማለት ነው። በተለይ ደግሞ ዋና ስራ አስኪያጁ የገለጹት ለመዘግየት ዋናው ምክንያት ብለው የገለጹት ከሲቪል ስራዎች ጋር በተያያዘ ያለውን ነው በ3 ዓመት እድሜው እንዲራዘም ያደረገው ማለት ነው። ወይም ደግሞ እንዲዘገይ ያደረገው ልል የሆነ የአለት ድንጋይ መሰረት መኖሩ ነው። መጀመሪያ ይሄ የሆነው ምንድን ነው? Parallelly እያጠናንም እየሰራንም እንሄዳለን የሚል ስራ ይዘው ነው የገቡት። ይሄ fast track የምንለው አይነት በዓለምም ይታወቃል። ጨርስ ሁሉም ነገር ከመጀመር ጀምረህም እያጠና መሄድ የሚል ስትራቴጂያዊ ውሳኔ ተወስኖ በዛ እየሄድን እያለ ከዛ በጣም ልል የሆነ ብትቆፍርም ብትቆፍርም አሁንም የጸና መሰረት አለማግኘት አጋጠመ። ያ ለ3 ዓመት ያህል እንድንሄድ ወይም ጊዜ እንድንጨምር አደረገን አሉ። ሁለተኛ ደግሞ የሜቴክ ኮንትራት በጊዜው አለማለቁ እና ይሄም አንዳንድ የሲቪል ስራዎችንም እንዲያጓትት አደረገ እና እነዚህ ተደማምረው ግድቡ እንዲዘገይ አደረጉ። ከዛ ይሄ ደግሞ በአግባቡ ስላልተነገረ ለማህበረሰቡ እንዲህ የሆነበት ሁኔታ ነው ያለው ሲባል ህዝቡ ተቆጣ። መንግስትንም በዛ ላይ
ህዝቡ ተቆጥቷል ወይ ነው አሁን እኔ ጥያቄ ምልህ።
At least እሳቸው የሚገልጹት ነው።
እንደዛ ነው የሚሉት እሳቸው።
አዎ፣
ኢትዮጵያ ውስጥ የፕሮጀክቶች መዘግየት ዜና አይደለም። ብዙ ፕሮጀክቶች ዘግይቷል። ቀደም ሲል አቤሎ እንዳልከው በዓለም አቀፍ ደረጃም የተለመደ ነው።
እዛ ላይ የተደረገው ምንድን ነው? መንግስት እግረ መንገድ ደግሞ ለፖለቲካ መጠቀሚያም አደረገው።
አዎ እሱን ነው የምልህ። ሁለቱም የአብይ መንግስትም ሆነ ከዛ በፊት ያለው መንግስት ለፖለቲካ ጥቅም ብለው
የድሮ መንግስት፣ የድሮ ኢህአዴግ መረጃን በጊዜው ባለመስጠት ነበረ የተጠቀመበት። የዶክተር አብይ አስተዳደር ደግሞ ይኸው አበላሹት፣ እንደዚህ ያደረጉት ብሎ ነገሩን በማጦዝ ሰው እንዲቆጣና በፕሮጀክቱ አመኔታ እንዳይኖረው ደግሞ እንደገና የራሱን አስተዋጽኦ አደረገ ማለት ነው።
አዎ በቀጥታ አገላለጽ አሁን 66% የደረሰ ፕሮጀክት ነው። ጠቅላይ ሚኒስትር አብይ የዩኒቨርሲቲ መምህራንን በጽህፈት ቤታቸው ሰብስበው ይሄ ፕሮጀክት በ10 ዓመትም አያልቅም፣ ለፖለቲካ ፍጆታ ሲባል ነው ጥቅም ላይ የዋለው አሉ። በወቅቱ የዩኒቨርሲቲዎቹ መምህራን ሲያጨበጭቡ ነበረ። 10 ዓመትም አያልቅም ሲባል ማጨብጨብ ምን ልትለው እንደምችል አላውቅም። ብቻ ግን 34% ብቻ የቀረው ፕሮጀክት 10 ዓመት ይፈጃል ወይ 66% የተጠናቀቀ ፕሮጀክት ብሎ የሚጠይቅ ሰው አልነበረም። የሆነ ሆኖ የህዝብ ስሜት በዚሁ እግረ መንገድ ሞተ ነው። አሁን ሰሞኑን ጠቅላይ ሚኒስትሩም ህዝቡ መተባበር አለበት ብለዋል። Already እሳቸው ናቸው የህዝብን ስሜት ይመስለኛል ማለት እንዳያንሰራራ አድርገው በአደባባይ ዝቅ ያደረጉት እሳቸው ይመስሉኛል። እና
ህዝቡ የተጎዳው በሁለት ምክንያት ነው። ማለት ለምሳሌ እያንዳንዱ አሁንም በትክክል እያወቅነው ነው የሚል ግምት የለኝም። ግን በትክክል መጀመሪያውን ቀረ የሚባለውን ትንሽ ያልወጣ የሚባለው መረጃ ሳይሰጠው በመቅረቱ፣ ሁለተኛው ግን በአጠቃላይ እንደገና ለፖለቲካ ሁለተኛ ፖለቲካ መጠቀሚያ መዋል ነው።
አዎ የመጀመሪያው ሙሉ በሙሉ መረጃ በመከልከል፣ የደረሱበትን ነገር ባለማሳወቅ፣ የሚገጥማቸውን challenge ም እንደዚሁ ይፋ ባለማድረግ ነው። እንደዛም ሆኖ ህዝቡ ግን በጣም ብዙ ገንዘብ ሲያዋጣ ነበር። አሁን ደግሞ ለፖለቲካ ጥቅም ተብሎ ነው እስከ ዛሬ ድረስ ስለ ህዳሴ ግድቡ ብዙ ነገር የሰማችሁት። የህዳሴ ግድብ በሚቀጥለው 10 ዓመትም አያልቅም የሚል ተስፋ አስቆራጭ ንግግር ነው የተናገሩት።
እኔ በተረዳሁት በሚቀጥለው 10 ዓመት አያልቅም ሳይሆን already 8 ዓመታችን ነው። ከአሁን በኋላ ሌላ 4 ዓመት probably ሊፈጅ ይችላል። 12 ዓመት።
እሱማ አሁን በጥናት የተረጋገጠው ነው።
አዎ፣ so መጀመሪያ ግን ፕላን አድርገን የነበረው 5 ዓመት maximum 7 ዓመት ነበር። አሁን 12 ዓመት ሆኗል። በ12ቱም ካለቀ ጥሩ ነው። ዋናው ቁም ነገሩ ምንድነው? ህዝቡ አሁን ግራ መጋባት ውስጥም አለ፣ ማዘንም ውስጥ አለ። ምክንያቱም ይሄ ፕሮጀክት እንደ ሌሎቹ የመንግስት ፕሮጀክቶች አይደለም። በባህሪው ህዝብ በጣም involve እንዲያደርግበት አድርጓል እና በጣም ብዙ expectation ነበረ። ያ ሁሉ expectation ነው በአንድ ጊዜ አፈር ድሜ የበላው። 66% አለቀ የተባለው የሲቪል ስራው ነው የተባለው።
አሁን ሙሉ በሙሉ ፕሮጀክት ሲቪሉማ
አማካይ ነው።
Almost አሁን የእሳቸው እንትንም ላይ አንዳንዶቹ ስራዎች ለምሳሌ ከብረታ ብረት ጋር የተያዙ ስራዎች ገና ገና ናቸው።
86% አካባቢ ተጠናቀቀ።
Almost በጣም ብዙ ስራ ይቀራል። Electromechanical ስራዎቹ አሁን ገና ተሰጡ ነው የተባሉት። እንግዲህ እነሱ ምን ያክል ጊዜ እንደሚፈጁ አይታወቅም። እነዚህ ሁሉ ተደማምረው ወደ average ኡን ስናመጣው በጣም ይወርዳል። በጣም ይወርዳልን ቢባል ግን ስራው ጭራሽ እንደው የለም ማለትም አይደለም። በጣም ብዙ ርቀትም ደግሞ ተኪዷል።
በቃ አጠቃላይ ግንባታው 66% ነው። Saddle dam ኡ 95% ተጠናቋል። የሲቪል ስራው 85% 85 86% ተጠናቋል። የ electro mechanical ስራው 25% ነው። በድምሩ ፕሮጀክቱ 66% ያክል ነው።
አሁን ከባዱ ነገር አሁን ሀገሪቷ ካለችበት ሁኔታ አንጻር ሰዎች ስሜታቸው የሚጎዳበት ምክንያት በጣም ብዙ ሆኗል።
እና አሁን ለአንዳንዶች ምናልባትም ይሄ የዚህ የግድብ ጉዳይ ያን ያክልም priority ሁሉ ላይመስላቸው ይችላል። ምክንያቱም አሁን ሰው በዛ ጋር እየተፈናቀለ ነው፣ በዛ ጋር ሰዎች እየሞቱ ነው። So ይሄንን አሁን መጀመሪያ እስቲ
ምንም እኮ የወንዝ መናፈሻ እኮ እየሰራህ ነው። እንኳንም የህዳሴ ግድብን የምልህ የ priority ጉዳይ አድርገህ ልታነሳው አትችልም እዚህ ጋር።
አዎ of course፣ ግን አሁን ይሄን እንዴት አድርገን ነው መልሰን የህዝቡን ስሜት ወደ ነበረበት የምናመጣው?
አዎ አሁን የህዝቡ ስሜት
በነገራችን ላይ ከመቀጠላችን በፊት አሁን ማለት በግድቡ ዙሪያ በጣም መረጃዎች አንዳንዴ ጥርት ብለው አይታዩም እና ውዝግቦችም አሉ፣ መሳሳቶችም አሉና አሁን ዋና ዋና ሶስት ስራዎች አሉ ብለው ነው ስራ አስኪያጅ ሲገልጿቸው የነበሩና የሲቪል ስራ የሚባለው ይሄ የግድቡ ግንባታ ሂደት ማለት አካላዊ ስራው ማለት ነው።
የሳሊኒ የያዘው ማለት ነው። እሱ
እሱ 82% አለቀ ነው ያሉት። Electromechanical ደግሞ ከኤሌክትሪክ የተያያዙ ጉዳዮች 23% እና የብረት ስራዎች የሚባሉ hydraulic steel የሚሉ ስራዎች ደግሞ 13% ነው ያለው። የኤሌክትሮኒክና የብረታ ብረቱ በሜቴክ ተይዞ የነበሩ ነው።
ሜቴክ ተይዞ የነበረው ነው።
በአጠቃላይ 66% ደርሷል ነው። በነገራችን ላይ ስራም አልቆመም ነው። የመቀዛቀዝ ባህሪ ይታያል። ግን
በሁለት shift እየተሰራ ነው ብለዋል።
ሶስት shift ነበረ ካሁን በፊት። በተለይ ደግሞ 82% የደረሰው የሲቪል ስራ ከፍተኛ ደረጃ የደረሰ ነው። ሜቴክ ሲሰራ የነበረ ትንሽ በጊዜ እዛ ላይ ባለመድረሱ ደግሞ ለዛም መቀዛቀዝ አስከትለዋል። ስለዚህ በሶስት shift የሚሯሯጥ ነገር የለም፣
ግርግር ነው ያሉት እሳቸው።
ለወደፊትም አይኖርም፣ በወሳኝ መልኩ እያለቀ ስለሆነ ነው ያሉት። ስለዚህ ስራው የመቀዛቀዝ ባህሪ ነው እንጂ ቁመዋል የሚባል ነገር የለም። Even ሜቴክ ይዞት የነበረ ሁለት ኮንትራክተሮች ጀምረዋል ስራቸውን። ሰባት ነው እንደ አዲስ የገቡ። በነገራችን ላይ በሜቴክ ስር የነበሩ ናቸው ብዙዎቹ፣ except sub contractor ኦች ከሁለቱ ውጭ almost በሜቴክ ስር የነበሩ ናቸው እና እነሱ አንዳንዶቹ ግዥና የዲዛይን ማስተካከያ ስራ ላይ ናቸው።
Subcontractor ኦች ነበሩ።
ሌሎቹ ደግሞ ጀምረዋል እና በፍጥነት በወራት ውስጥ በደንብ ሙሉ በሙሉ ወደ ስራ ሲገቡ ደግሞ ሙሉ ስራም ይኖራል የሚል ነው የገለጹት።
አዎ የግብጾች ፍላጎት ግድቡን የግንባታውን ጊዜ ማጓተት የሚል ነበረ። በተደጋጋሚ ጊዜ ድርድራቸውም ላይ ሲያቀርቡት የነበረው፣ በሚዲያዎቻቸውም ሲያነሱት የነበረው። ሰሞኑን አንድ ፕሮፌሰር በአልሀራም ላይ ጽሁፍ ጽፈው ነበር፣ ግብፃዊ ፕሮፌሰር፣ እና ኢትዮጵያ ግድቧን ያዘገየችው በግብፅ ስራ ነው እና አሁንም ግን በቂ ስራ አይደለም እየሰራን ያለ ነው፣ ከዚህ በላይ መትጋት አለብን የሚል። አሁን የኢትዮጵያ ህዳሴ ግድብ ግንባታው እየተቀዛቀዘ ያለው በግብፅ የተሳካ ስራ እንደሆነ ፕሮፌሰሩ ሲያነሱ ነበር።
ያው የግብፅ interest ይታወቃል፣ ግልጽ ነው። ግን ለሁሉም ነገር ግብፅን መውቀስ ደግሞ የምንችልም አይመስለኝም። እንግዲህ የኢትዮጵያ የግብፅ ፍላጎት የግድቡ ስራ እንዲዘገይ ነው። ኢትዮጵያ ደግሞ ያንን interest share አርጋ አብራ እያዘገየች ነው ከተባለ እንግዲህ ያንን interest share አርጎ ሲተገብር የነበረው ሜቴክ ነበረ ማለት ነው። ምክንያቱም basically ስራዎች ሲዘገዩ የነበረው በሜቴክ ምክንያት ነው።
አይ የፕሮፌሰሩ ሀሳብ በዚህ አንድ ዓመት ውስጥ ግድቡ ተቀዛቅዟል። ስለዚህ በዚህ አንድ ዓመት ውስጥ እንዲቀዛቀዝ ያደረግነው እኛ ግብፃውያን ነን ነው።
ባልተቀዛቀዘበትም ጊዜም እኮ የተሰሩትን ስራዎች እያየናቸው እኮ ነው። ባልተቀዛቀዘበትም ጊዜ እንግዲህ አሁን 13% እና 23% ስራዎች በጣም horrible የሚባል ነው በ5 ዓመት በ6 ዓመት ውስጥ። ስለዚህ አሁን ምናልባት ወሬውም ነው አብሮ የቀዘቀዘው እንጂ ስራው መቀዝቀዝ የጀመረው አሁን ሳይሆን አገሪቷ ገና ለውጡን ሳታካሄድ በፊትም ስራው እየቀዘቀዘ ነበረ። So ያንንም ግንዛቤ ውስጥ መውሰድ ያስፈልጋል። ነገር ግን ያው የግብፅ interest የታወቀ ነው። አሁን ከለውጡ በኋላ ከለውጡ በፊት የሚባል interest የለም። የእነሱ interest አንድ አይነት ነው የነበረው። አሁን እኛ ለዛ ዝግጁ ነን ወይ ነው ያንን interest። አሁን ደግሞ አንተም እንደምታውቀው ይሄ የቀጠናው ፖለቲካ በጣም ብዙ ነገሮችን እያስተናገደ ነው፣ በተለይ ከቀይ ባህር ጋር በተያያዘ እና ምናልባት ይሄኛው የግድቡም ነገር አንደኛው የመጫወቻ ካርድ ሆኖ እዛ ውስጥ ሊገባብን ይችላል።
በነገራችን ላይ ለእነሱ እኔ leverage ሆኗቸዋል ብዬ የማስበው፣ ይሄ ድጋፍ ሆኗቸዋል ብዬ የማስበው፣ በአጋጣሚ ግድቡ በተለይ ከይሄ electromechanical እና ሃይድሮሊክ ስራዎች በተያያዘ የጥራትም ችግር ሊኖር ይችላል፣ መፈተሽ አለበት፣ ዘግይተዋልም ሲባል ለእነሱ ምክንያትም ሆነ ይኸው ስንጠረጥረው የነበረ ችግር አለበት የሚል ለ justification ም ተጠቅመውበታል።
በነገርህ ላይ ስራ አስኪያጁ ኢንጂነር ክፍሌ የጥራት ችግር የለውም፣ ዓለም አቀፍ ደረጃውን በጠበቀ ሁኔታ እየተሰራ ነው። ይህንንም የሶስቱ ሀገራት technical ኮሚቴ እያየው ነው ብሏል። ሶስቱ ሀገራት ያቋቋሙት technical ኮሚቴ አለ እና አሁንም
እኔ ያልኩ ያለሁት መጀመሪያ አካባቢ መንግስት ሲገልጽ ችግር አለበት፣ ከጥራትንም በደንብ ማየት አለብን ጊዜውን ሲል
አዎ ኢንጂነሮች እኛው መሐንዲሶች እኛው ሲባል ኢትዮጵያውያን ስለሚሰሩት ጥራት ችግር ይኖረዋል ነው ይሉ የነበረው።
አንድ እሱ ነበረ። አሁን ደግሞ በአዲሱ የለውጥ አመራር ሲመጣ ደግሞ የሜቴክ ሰዎች ወጥተው አዳዲስ እንዲገቡ ሲባል ሲነገር የነበረ ነበረ።
ምክንያቱ አንዱ መዘግየቱ ነው፣ በጊዜ ያለመስራታቸው ነው። ሁለተኛ ደግሞ check የሚደረጉ ነገሮች አሉ ሲባል ነበረ። ያ ለሌሎች ግብአት ሆነ፣ የታችኛው ተፋሰስ ሀገሮች ማለት ነው። ችግር ሊያደርስብን ነው ለሚለው ስጋት ማጠናከሪያ ያደረጉት እና እሱም ነበረ ለግብጾች interest ኣቸው advance ለማድረግ እንዴት ሚያዝ ይችል ነበረ የሚለውን ነው።
እሱ ላይ already የሆነ አይነት ችግር ስህተት የተሰራ ይመስለኛል። Already የሆነ የሳትነው ነገር አለ። Even ከግድቡ ስራ ጋር ያለው ላይ እንኳን ሜቴክ ተሳስቶ እንኳን ባይሆን ስለ ሜቴክ በጠቅላላ የተነገሩት ነገሮች በቅርብ ጊዜያት ላይ በጣም እንትን አላቸው፣ implication አላቸው። ምክንያቱም ሜቴክ እዛ ውስጥ ድርሻ እንዳለው እናውቃለን። አይ ይሄን የግድቡን ስራ properly ሰርቻለሁ ቢል እንኳን ሜቴክ በስኳር ፕሮጀክቶች፣ በምናምን ፕሮጀክቶች፣ በምናምን ፕሮጀክቶች ሰራቸው የተባለው ስህተቶች ሲደመሩ most probably እዚህኛውም ላይ የሆነ ስህተት አለ የሚል ነገር ያመጣል። አሁን እሳቸው ምንም ስህተት የለም ብለዋል። መጀመሪያ ላይ ግን የነበረን ስንሰማ የነበረው ደግሞ የተወሰኑ በተለይ ከብረት ከሚበየዱ ነገሮች ጋር ከምናምን ጋር የተያያዘ ችግር አለ ሲባል ነበረ። ያንን አሁን መልሶ ማስተካከል የሚያስፈልግ ይመስለኛል። ስራውን ሳይሆን ንግግሩን።
ተናግረዋል እኮ እሳቸውም ኢንጂነሩ ለአዲስ ዘመን በሰጡት ቃለ መጠይቃቸው ላይ እንደዚህ አይነት የብየዳ ምናምን ስራዎች ፍጹም ሳይንሳዊ ናቸው፣ በላቦራቶሪ እና በተለያዩ በኤክስሬ ወዘተ ከተረጋገጠ በኋላ ነው የምታስገባው ወደዛ እና ምንም ስህተት አልተሰራም፣ ሜቴክም የያዛችሁ ቢሆኑ ስህተት አልተሰራም ብለዋል። አሁን ሜቴክ ይህን ፕሮጀክት የተሰጠው 2 ዓመት ከተመሰረተ ሳይሞላው ነው። የመጀመሪያው ስህተት ለሜቴክ መሰጠቱ ሊሆን ይችላል ወይም ነው ሜቴክ መውሰድ አልነበረበት ይህን ፕሮጀክት።
By the way አሃዱ ሬዲዮ ጋር በነበራቸው ቆይታ አሃዱ ጋር ሲሉት የነበሩ probably የ strategic የሆነ የውሳኔ ስህተት ፈጽመን እንሆን ወይ ብዬ አንዳንድ ያስባለሁ ሲሉ ነበረ። ለምሳሌ አሁን ኮንትራቱ ይሄ physical ስራው ሲቪል ስራውንና እነዚህ electromechanical የሚባሉት በአንድ ላይ ለአንድ መሰጠት ነበረባቸው፣ ወይም ደግሞ በጣም ልምድ ላለው ቢሰጥ ይቻል ነበረ። ከሲቪል ስራው ይሄኛው ነው በጣም complicated ዘመናዊ ቴክኖሎጂ የሚጠይቀውና ለሜቴክ ሲሰጥ በዚህ process ያላለፈ ድርጅት ስለነበረ አቅም እንዲያፈራ ነው እንጂ የገባው አቅም እንዲያስገባ አልነበረም። እና ያ አካባቢ ችግር እንደነበረው ከውሳኔው አካባቢ ይላሉ።
ያው እንትኑ ውሳኔው የሚመስለኝ ከልማታዊ መንግስት እሳቤ የመነጨ ነው። ማለት እንደዚህ እንደ ሜቴክ ያሉ የአገር ውስጥ ኩባንያዎችን አቅም ለመፍጠር በማሰብ ነው። ግን በእንደዚህ አይነት strategic ፕሮጀክቶችህ ላይ አሳልፈህ የምትሰጥበት መሆን አልነበረበትም። ለሁሉም የሜቴክ እንደ አንድ ምክንያት ሆኗል ለመዘግየቱ። ቅድም ያልከው በግንባታው ሂደት ውስጥ ያጋጠመ ሌላ ችግርም እንደዚሁ ለመዘግየቱ ምክንያት ሆኗል። አሁን ግንባታዎቹን ቀደም ሲል እንዳሉ በአምስት ኮንትራክተሮች እንዲቀጥል እየተደረገ ነው። ነገር ግን የህዝብ ስሜት መንቀሳቀስ አለበት የሚለው የሚዲያዎችንም እንደዚሁ ሰብስቦ ሲያወያይ ነበረ። የህዳሴው ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት፣ ጠቅላይ ሚኒስትር ጽህፈት ቤትን በተካሄደ ጉባኤ እንደዚሁ ሲነሳ ነበር። እንግዲህ ጠቅላይ ሚኒስትሩ ህዳሴ ግድብን በተመለከተ እኔ ሲናገሩ የሰማኋቸው ሶስት ጊዜ ነው። አንድ ጊዜ የበዓለ ሲመታቸው ዕለት፣ በቀደም እንደገና አንደኛ ዓመታቸውን ሲያከብሩ፣ ከዛ ውጪ ከዚህ በኋላ 10 ዓመትም አያልቅም ብለው ሲናገሩ ነበረ። አሁን አራተኛ የሚሆን ጉዳይ ቤተ መንግስት ሰሞኑን ስብሰባ አድርገው ነበረ። የህዝብ ስሜት መቀዛቀዙን ለዚህም የህዝቡን ስሜት መመለስ እንደሚገባ ሲናገሩ ነበር። Actually የህዝቡ ስሜት ፖለቲካዊ በሆነ ምክንያትና በፖለቲከኞች ምክንያት ነው እንዲቀዛቀዝ የተደረገው እሳቸውን ጨምሮ ማለት ነው። አሁን እንዴት ነው መመለስ የሚቻለው? ሚዲያውስ ምንድን ነው ኃላፊነት ያለበት የሚለው እናንሳ። አቤል።
እኔ መንግስት interest ካሳየ ሚዲያው መከተሉ አይቀርም። ስለዚህ መንግስት ብዙ መናገር አለበት፣ ስለ ግድቡ ብዙ መረጃ መስጠት አለበት፣ ብዙ ቅስቀሳ ማካሄድ አለበት። ከዛ በኋላ የመንግስቱ ሚዲያም የ private ሚዲያውም ያንን መከተሉ የማይቀር ጉዳይ ነው። የኢትዮጵያ ሕዝብ በዚህ ላይ ችግር የለበትም። ግራ ገብቶታል። Of course ማንኛውም ሰው ግራ መጋባቱ አይቀርም። አሁን ከሰማናቸው ነገሮች፣ በቅርብ ጊዜ ከሰማናቸው ነገሮች አንጻር ግራ መጋባታችን የተጠበቀ ነው። ለዚህ መፍትሄ የሚሆነው ነገር አሁን ያለንበትን ነገር በትክክል ማሳወቅ፣ ከዛ በኋላ ማሳየት፣ ከዛ በተጨባጭ ደግሞ መሬት ላይ ያለውን ነገር ማስረዳት ነው። ከዛ በኋላ የኢትዮጵያ ሕዝብ እዚህ ላይ እኔ ብዙም ችግር ያለበት አይመስለኝም። ግን ከህዝብ በፊት መጀመሪያ መንግስት ራሱ serious ሆኖ እዚህ ላይ የሆነ ነገር መስራት ያለበት ይመስለኛል፣ የህዝቡን ስሜት ለማነሳሳት። አለበለዚያ አንድ ሁለት ጊዜ እንደዚህ ባለፈ ገደም እየተናገርክ ብቻ የህዝቡ ስሜት ይነሳ ብትል ሚዲያውን በሌላ ጉዳይ ላይ ተጠምዶ አሁን ስለዚህ ትኩረት የሚሰጠው አይመስለኝም።
ሚዲያው
በነገራችን ላይ ማለት መጥራት ያለባቸው ነገሮች አሉ። አሁን እንደተባለው አይደለም የግድቡ ስራ የሚጠበቅ መዘግየትም ልትለው የምትችል ነው።
አቶ ፈቅ አህመድ በፋና ይሁን በዋልታ እያወሩ ፋና ላይ እያወሩ ከ200 ይመስለኛል ካልተሳሳትኩ ቁጥር የዓለም ግድቦች ጥናት ተሰርቶ በምን ያህል ጊዜ እንዳለቁ፣ ምን ያህል ወጪ እንዲያስወጡ ተጠንቶ አንድም በጊዜው ያለቀ ግድብ የለም በዓለም ታሪክ።
ፋና ላይ ነው።
100% የጊዜ እቅዳቸውን አጥፈው ነው። ለምሳሌ 5 የነበረ 10 በብዛት
አዎ፣ ፔራኮስ 10 ዓመት፣ የአውስትራሊያው 10 ዓመት ዘግይቶ 10 እጥፍ ገንዘቡን አስወጥቷል።
ይሄ እንደውም ስራ አስኪያጁ ይጠቀስ ነው። በዓለም ደረጃ የተሰሩ ግድቦች በሙሉ ጥናት ተጠንቶ በእጥፍ ጊዜያቸውን የጨመሩ፣ 80% ደግሞ ወጪያቸው ተጨምሮላቸው ያለቁ ናቸው በታሪክ። አሁን በዚህ ሂደት ስታየው የኢትዮጵያ ህዳሴ ግድብም እንደውም በ80 ይፈጥናል። 14 ዓመት አካባቢ ነው የምትጠብቀው አይደለ ሲያጥፍ፣ ግን አሁን 12 ካለቀ at least ግድቡ ያልቃል ብሏል። ግንባታውን ያልቃል ብሏል። ሌላው ስራው ግን ሙሉ በሙሉ የሚጀምረው ውሃው ሲሞላ ነው። ስለዚህ የተወሰነ ዓመታት ይጨምራል ማለት ነው። Expected የሆነ ወጪም እስከ 150 ቢሊየን ነው የሚሆነው። ይሄም እጥፍ አይደለም፣ 80% 70% አካባቢ ነው ጭማሪው። ስለዚህ በዓለም ያለው የታሪክ የግድብ ታሪክ አሰራር አካባቢ ነው ያለው። Well ምን ልትከራከር ትችላለህ? እነሱ የኔ ያህል ጊዜ ከፈጀባቸው መማር
Late comer advantage መኖር አለበት።
ኋላ የሚመጡ advantage ያላቸው አጥርተው ምናምን መግባት ነበረባቸው የሚል ትወስዳለህ። ግን የእነሱ ባለሙያዎችን ብቻ እየወሰድም ደግሞ አይደለም። ሀገራዊ ይሄ nationalism ደግሞ ተጨምሮበት ነው።
አቅማችንስ ምልህ የ project management አቅምም በዛው ልክ አብሮ የሚነሳ ነው። ለማንኛውም
አዎ፣ ግን አሁን ለምሳሌ የህዝብ አስተባባሪ ጽሕፈት ቤት ሲሉት የነበረ ነገር አለ። ካሁን በፊት ከነበረው፣ ባለፈው ከተወሰኑ ወሮች በፊት ከነበረው የህዝብ ስሜት አሁን የተሻለ ነው። በተለያዩ ሚዲያዎች ወይ ደግሞ platform የሚመጣልን ድጋፍ የተሻለ ነው እና ወደ 70% የመደገፍ አዝማሚያም አለ። ከአሁን በፊት ብስጭት የሆነ ነገር ነበረ። እንደዚህ ሆነ ምናምን ሲባል ሰዎች ይበሳጩ ነበር ነው።
በአጠቃላይ በተለይ በዚህ መንግስት እንዳለው እንዳልሆነ ባለሙያዎቹ አረጋግጠዋል።
አዎ፣ አሁን confidence እየተመለሰ ነው።
ግድቡ
መረጃዎችንም እየጠሩ ነው። ለምሳሌ ከወጪ አንጻር ሲባል እንደነበረ አይደለም። አሁን አዲስ የገቡ ኮንትራክቶች ሜቴክ በያዘው contract ውስጥ ነው፣ ገንዘብ ውስጥ ነው። ጭማሪ አሁን የሚጨምረው የአጠቃላይ
የዋጋ ግሽበቱም
የዋጋ ግሽበቱ የብርና ዶላሩን ልዩነት ነው እንጂ በመጠፋፋቱ አይደለም። በዋናነት ከገበያ ጋር በተያያዘ ነው ብለዋል። ስለዚህ ይሄ አንድ ማስተማመኛ ነገር ነው፣ እየተመዘበረ እንዳልሆነ የሚያሳይ ነው።
በነገር ላይ ከህዳሴ ግድቡ ላይ ተመዝብሯል ተብሎም ክስ አልተመሰረተም በሜቴክ ባለስልጣናትም ላይ እስካሁን ባለው ሁኔታ። ስለዚህ ህዳሴ ግድብን political campaign ተደርጎበታል ብዬ አስባለሁ እኔ በግሌ።
ሜቴክ እንዲሁ ሲጠረጠር አጠቃላይ ከግድቡ ጋር በተያያዘ ስራ መጠርጠር መጣ እና የሌለ መረጃ ነው spill over ያደረገ ወደዛ የፈሰሰው። ስለዚህ ያ የሰዎች ስሜት ጎድቶ ነበር፣ ግን ትክክል አይደለም። 19 ቢሊዮን አካባቢ ክፍያ ተፈጽሟል አሉ። በተለይ ከቆረጣ ይሄ ጫካ ምንጣሮ ደግሞ በስራው እየሄደ ነው ያሉት።
የምንጣሮ
ምናልባት አሁን እየተቀዛቀዘ ያለው አጠቃላይ ግድቡ ስለሚዘገይ ቢያልቅ አሁን ምንጣሮ እንደገና ያቆጠቁጣል ጫካው እና እንደገና ልትቆርጥ ነው እና ከዛ ጋር በተያያዘ መቀዛቀዝ አለ። ከዛ ውጭ ግን በጊዜው በአግባቡ እየሄደ ነው የተባለው።
ለማንኛውም መገናኛ ብዙኃን የሚጠበቅብን የሚመስለኝ ትክክለኛውን መረጃ፣ ማለት ፖለቲከኞቹን ሳንፈራቸው ትክክለኛውን መረጃ ግድቡ ያለበትን ደረጃ ማድረስ ነው። ለዚህ ደግሞ እነ ኢንጂነር ክፍሌ የሚተባበሩ ይመስለኛል መገናኛ ብዙኃንን በቦታው በመጋበዝ ለመስራት። ወደ ሁለተኛው ጉዳያችን እንለፍ። የሚዲያ ዘውጊያዊነት ገኖ የወጣባቸው 365 ቀናት ነው የሚለው አዲስ ዘመን። በእነዚህ በአንድ ዓመት ውስጥ ከመጋቢት እስከ መጋቢት፣ እንግዲህ ኤግዚቢሽኑ አይደለም፣ ከመጋቢት እስከ መጋቢት ባለው ጊዜ ውስጥ የሚዲያ ዘውጌነት በኢትዮጵያ በርትቶ ከርሟል ወይም ዘረኛ መገናኛ ብዙኃን በዝተዋል ብሎ በተለይ የክልል መገናኛ ብዙኃንን አብዝቶ ይኮንናል። እና መጀመሪያ የሚነሳው ጋዜጠኝነትን በመተርጎም ነው። ጋዜጠኝነት እውነትና ሰውነት ነው ብሎ ይጠቅሳል። ወልደ ጊዮርጊስ፣ ለአንተም ለተመልካቾቹ ለማስተዋወቅ አቤል የጆርናሊዝምና ኮሚኒኬሽን መምህር ነበረ መቀሌ ዩኒቨርሲቲና እሱን define አድርገን እንነሳ እስቲ ወልደ፣ ጋዜጠኝነት በራሱ ምንድን ነው? ከዛ ዘውጊያዊነትስ የሚባለው ሚዲያ ዘውጊያዊ ይሆናል ወይም ይቺ ቃል ዘረኛ ለማለት ይመስለኛል ወይም ብሔርተኛ ለማለት ይመስለኛል። እና ሚዲያ እንደዛ መሆን ይችላል?
እንግዲህ ጋዜጣው ላይም concern ኡ ይገባኛል። አሁን የጋዜጣ የጸሐፊው ስጋት ግን የምጋራውም የማልጋራውም ነገር አለ። አሁን ጋዜጠኝነትና ሚዲያን ያለየ ጽሁፍ መስሎ ይሰማኛል። ጋዜጠኝነት ምንድን ነው ነው? ጋዜጠኛ ምን ምን መርሆችን ተከትሎ ይሰራል? እንዴት ነው የሚሰራው? Universalism ም እንደዚሁ ደግሞ context based ም ሆኖ ይሰራል። ሚዲያ ግን ጋዜጠኝነት የሚተገበርበት ቦታ ነው። ስለዚህ ጋዜጠኝነትም ላይተገብር ይችላል ማለት ነው። የ advocacy የ activism ስራም ሊሰራ ይችላል አንድ ሚዲያ። እና ሚዲያና ጋዜጠኝነት እኩል አድርጎ የማቅረብ ችግር አይቼበታለሁ።
ጋዜጠኛ ሰውየው ወይም ጋዜጠኝነት ደግሞ ሙያው ነው።
ሙያው ሚዲያ ላይ የምትተገብረው ሙያ ነው። ግን በቃ
ሚዲያው ደግሞ መተግበሪያው ወይም መሳሪያው ነው።
በነገራችን ላይ ኢትዮጵያ ውስጥ ብዙ ጊዜ ችግር የምናየው፣ አንድ ጊዜም ገልጸነው ነበር እዚህ ይመስለኛል። ሚዲያ ሲባል እነዚህ የብዙሀን መገናኛ ድርጅቶች ብቻ የማሰብ ነገር አለ። ፊልም፣ ኪነ ጥበብ፣ ጠቅላላ ሙዚቃው አጠቃላይ ሚዲያ ነው የሚባለው፣ መጽሐፍት ሚዲያ ናቸው። ስለዚህ ይህንንም እያሰብን ነው የምናወራው እና ጋዜጠኝነት የሚተገበርባቸው ደግሞ እናውቃቸዋለን። ስለዚህ እኔ አንድ ሚዲያ በአንድ ኢኮኖሚና የፖለቲካ context ውስጥ ነው የሚሰራው። ስለዚህ interest ኦች ይኖሩታል፣ ዝንባሌዎችን ይኖሩታል እና ብፁዕ አይደለም፣ ለብቻ ተንሳፎ ከማህበረሰብ ውጪ የሚሰራ አይደለም።
ስለዚህ ዘውጊያዊነቱም ከዚያ የመነጨ ነው ነው የሚለው። ለማንኛውም በዚህ 365 ቀን ወይም በአንድ ዓመት ውስጥ ጠብ ቀስቃሽ መገናኛ ብዙኃን በተለይ ባለፈው አንድ ዓመት ዘረኝነት፣ ጥላቻ፣ አክራሪ ብሔርተኝነት፣ እብሪት፣ ግጭት በመስበክ አገሪቱን ወደ ለየለት ቀውስ እያንደረደሯት ነው። ይህ ደግሞ የጋዜጠኝነትን ለእውነት የመወገን መርህ ሲጥስ የከረመ ዓመት ነው ብሏል። በእርግጥ በዚህ አንድ ዓመት ውስጥ መገናኛ ብዙኃን በዚህ ልክ በተለይ የክልሎቹ ነው እሱ በርታ ብሎ የሚገልጻቸው የክልል መገናኛ ብዙኃን ዘረኛ ወይም ጽንፈኛ ብሔርተኛ ሆነው ነበረ። እንደ ጋዜጠኛ በአንተ እይታ አቤሎ?
በዛ extreme የሚገለጽ ይሁን አይሁን አላውቅም፣ እርግጠኛ አይደለሁም። ነገር ግን ከ normal trend ኡ በጣም የሸሸ ነገር እንዳለ ደግሞ ይሰማኛል። አሁን ይሄ የክልል ሚዲያዎች ስንል አሁን የምናወራው ስለ ሶስት ክልሎች ነው። ሌሎቹም ብዙ የሚመለከትም አይመስለኝም። አማራ፣ ትግራይና ኦሮሚያ ላይ ስላሉት ሚዲያዎች ነው። Probably ሶማሌ አሁን I think እነሱ እንትን ብለዋል፣ የተረጋጉ ይመስለኛል።
እንዲሁም ሶማሌ ክልል ካልማረጉ እሺ፣
ግን መነሻው ሚዲያው ነው ወይስ ከሌላ ቦታ ነው ወደ ሚዲያው እየመጣ ያለው ኤክስፖዠሩ የሚል ነው። ከዛ ደግሞ የጋዜጠኛው የብቃት ጉዳይም አለ። ጋዜጠኛው ራሱ የሚያውቀውን እያወቀ ነው ወይስ ሲሉ ሰምቶ ነው እያመጣ ሚዲያ ላይ እንትን የሚለው? የተሰጠውን direction ነው እያስቀመጠ ያለው ወይስ ህዝቡ የሚያስፈልገውን ሀገሪቷ የሚጠቅማትን ነገር ነው ወይ የሚለውም ብዙ ጥያቄ አለ። ነገር ግን ሚዲያዎች አሁን ባለፈው አንድ ዓመት ውስጥ በሀገሪቱ ለነበረው ችግር ድርሻ ነበራቸው ወይ ከተባለ አዎ ነበራቸው። ብዙ ነገሮች አለቅጥ እንዲራገቡ፣ ሰዎች የራሳቸውን ብቻ፣ አሁን አማራ ክልል ስትሄድ የአማራ ሚዲያ ስለ አማራ ብቻ ያወራልሃል፣ ትግራይ ላይ ስትሄድ ስለ ትግራይ፣ ሁሉም በራሱ ጩኸት እንዲመሰጥ አድርጓል። ሌላኛው ወገን የራሱ እውነት እንዳለው እንዳይሰማ፣ ሌሎች ተነጻጻሪ ድምጾች እንዳይሰሙ፣ የሚያመጧቸው ምሁራን ምናምን ምናምን ተብሎ የሚመጣው ሁሉ ያን መሰማት እንዲደመጥ የሚፈለገውን ነገር እየደገሙ እየደገሙ የሚያወሩ ሰዎች ናቸው እና ብሶትን በጣም ማጋጋል፣ ያው ብሶት ውስጥ ደግሞ በዞር ዋራው ደግሞ ያንን ብሶት ያመጡብን አሉ እነገሌ የሚል ትርጓሜ ያለው አንዳንዴ በቀጥታ ይነገራል። አንዳንዴ ደግሞ በቀጥታም ባይሆን ግን የአማራ ሕዝብ እንደዚህ ሲሆን እንደዛ ሲሆን እንደዛ ሲሆን ሰው ያንን እንትን ያመጡበት አሉ የሚል አለ።
externals አሉ።
ትግራይም ላይ ስትሄድ እንደዛ፣ ኦሮሚያም ላይ ስትሄድ እንደዛ፣ እንደዚህ ሆነ እንደዚህ ተደርጎብን 5,000 ሰው ሞቶብን ብዙ ነገር ነው የሚባለው። እውነትን ያለው ሆኖ እውነትስ ራሱ በምን ልክ ነው የሚገለጸው? ለምን ዓላማስ ነው የሚገለጸው? ዝም ብሎ የታወቀ ነገር በሙሉ አይወራም መቼም፣ ሚዲያ ላይ የሆነ ዓላማ አለው እና ያ ዓላማ የማን ዓላማ ነው የሚሉትም ብዙ ጥያቄዎች አሉ። ግን የሆነ ችግር እንደነበረ ባለፈው አንድ ዓመት እኔ የሚካድ አይመስለኝም።
አሁን መፍትሄው ላይ በኋላ እናነሳዋለን። በክልል መገናኛ ብዙኃን መሀል የጦርነት ነጋሪት ሲጎሰም እንደነበረ በደንብ የምናስተውለው ነው። በተለይ የሶማሌና የኦሮሚያ፣ የትግራይና የአማራን ክልል መገናኛ ብዙኃን መቼም አንረሳውም። የሶማሌና የኦሮሚያ ምናልባት በአሸናፊው ቡድን ስለተጠናቀቀ፣ ማለት በነ ኦቦ ለማና በነ አብዲ ኢሌ መካከል ስለነበረ እንትኑ ሚዲያዎቹን ተጠቅመው ደግሞ እነሱ ነበሩ የሚካሰሱት። ካስታወሳችሁ ኢንጂነር እስማኤል የሶማሌ ክልል ኮሚኒኬሽን ኃላፊ ነበሩ። አሁን ደግሞ አቶ ፍቃዱ ማን ነው አቶ አዲሱ አረጋም የኦሮሚያ ኮሚኒኬሽን ኃላፊ ነበሩ። ሁለቱም በራሳቸው ሚዲያ በውጭ መገናኛ ብዙኃን በተለይ በቪኦኤ ነገሩን ሲያጋግሉት ነበረ አምና። Anyway መጨረሻ ላይ አብዲ ኢሌም ታሰሩ። የእሳቸውን ቡድን ወደ እስር ቤት ሲወርድ አሁን calm የመሆን ነገር አለ። በትግራይና በአማራ በኩል አሁን ለጊዜው ትንሽ ቀነስ ያለ ቢመስልም በተለይ ሁለቱን ህዝብ የተጣላ አስመስሎ በየቀኑ ማታ ነጋሪት መጎሰም ያየነው ነገር ነው፣ የተከረመበት ጉዳይ ነው። ልክ አቤል እንዳለው በዳዮች እነ እከሌ ናቸው፣ ይሄ መጣብህ አሁን ideological አይደለም ወይም የጉዳያቸው የ democratic nationalism በሚባለው ማዕቀፍ ውስጥ የሚወድቅ አይደለም። ጽንፈኛ የሆነ አስተሳሰብ ሲንጸባረቅበት ነበረ።
በነገራችን ላይ
የዚህ ምክንያቱ ምንድን ነው ነው?
እኔ አገላለጾቹ መጀመሪያ አልስማማም። አንድ ጸሐፊው ደምዳሚ የሆነ ጽሁፍ ይዞ ነው የመጣ። የክልል ሚዲያዎች ጽንፈኛ፣ ዘረኛ ምናምን ይላቸዋል። በምን መስፈርት ነው እንደዚህ እያላቸው ያለ? ከአሁን በፊት ከነበረው አካሄድ
ፖለቲካውን ብቻ ማዕከል አድርገን እንነጋገር። አሁን ሌላ ምልህ የአፈርና ውሃ ጥበቃ ስራን ስለሰሩ በሌላው ላይ ቅስቀሳ ሊያደርጉ አይችሉም።
ገባኝ።
Politically ምንድን ነው እየተሰራ የነበረው ነው?
መነሻ ምንድን ነው? አሁን ለምሳሌ ከአሁን በፊት እንዲህ አይነት friction ስላልነበረ አሁን ስለመጣ ነው ወይ extreme እያላቸው ያለ? አንድ ሚዲያ በነባራዊ ሁኔታ ውስጥ በ context እና እንደዚህ በ proximity ውስጥ ነው የሚሰራው። ሚዲያው ለህብረተሰቡ ባለው ቅርበት ነው የሚሰራው። ስለዚህ አንድ ክልል አካባቢ ካለ የክልሉ concern እንደሚያነሳ ትገምታለህ።
ከጎረቤትህ ጋር ጠላት የሚያደርግ የፖለቲካ አጀንዳ ይዘህ ሚዲያ ላይ ስትሰራ ጤናማ ነው የሚሆነው?
እሱ ያለው ስህተት ልንገርህ። አሁን በመሰረታዊነት ጸሐፊውም የረሳው ማለት ነው፣ በመገለጫዎቹ ላይ ተንጠልጥሎ ነው የሚያወራው። አሁን ኢትዮጵያ ውስጥ ያለው በሚዲያ የምናየው ነገር የፖለቲካ ህመም ነው። እዛ አካባቢ ያለ ችግር ይዞ ይመጣል። ስለዚህ የሚዲያ ባለቤትነት ደግሞ ትጠይቃለህ። በነፃነት የሚሰሩ ሚዲያዎች አሉ ወይ? አሁን ሚዲያውን እንዲስተካከል ከሆነ መሰረታዊ በሆኑ ጉዳዮች የሚዲያ ጉዳዮች ነው ማንሳት ያለብህ።
ክልሉን የሚያስተዳድረው የፖለቲካ ድርጅት ደሞዝ እየከፈለ በምን አይነት ነፃነት ነው ልትሰራ የምትችለው?
እና ጽሁፉ ላይ መሆን ያለበት ሚዲያዎችን አሁን እንደዚህ መውቀስ ሳይሆን ሚዲያዎቹን በምን ቁመና ላይ ነው ያሉ ስትል አንድ የባለቤትነት ጥያቄ ይመጣል። በምን ስር ነው ያሉ? በክልሉ መንግስት ስር ወይም ደግሞ በግል የሚሰሩ ሚዲያዎችም የብሔር ወይ የሆነ ማንነት ወይም ፖለቲካ ፓርቲ ቅጥያ ሆኖ ታገኛቸዋለህ፣ የተወሰኑን ትተን ማለት ነው። ስለዚህ አጠቃላይ ያለው የፖለቲካና ሌላው እንቅስቃሴ እነዚህ ላይ ተጽዕኖ ያሳርፋል። ስለዚህ አሁንም እኔ of course ሚዲያዎቹ የተወሰነ independent የሆነ ባህሪ ቢኖራቸው ኑሮ ፖለቲካውን መጉተት ይችላሉ፣ ወደ ራሳቸው ማምጣትና ወደ discussion ማምጣት ይችላሉ። ያ ሚና መጫወት ይችላሉ።
አሁን አጀንዳውን የሚፈጥሩት መገናኛ ብዙሃኑ እንዳልሆኑ መጀመሪያ እንስማማ። ማለት agenda setting ላይ የሚሰሩት መገናኛ ብዙሃኑ አይደሉም።
አይደሉም፣ ተቀባይ ናቸው ነው ያሉ
የፓርቲው ጽህፈት ቤት ነው አጀንዳ set የሚያደርገው፣ ወይም ፓርቲው ዙሪያ ያሉ ሰዎች፣ ግለሰቦች ወዘተ ሊሆኑ ይችላሉ። ከሻይ ቤትም ሊነሳ ይችላል።
እዚህ ላይ ምን መሰለህ የኔ ሀሳብ፣ አንድ አሁን አገሪቱ ሪፎርም እየተካሄደ ነው በአንዳንድ ዘርፎች ላይ፣ ሚዲያው ጋር ሪፎርሙ የደረሰ አይመስለኝም።
ፓርቲዎች ብቻም አይደሉም።
አሁንም አብዛኞቹ ሚዲያዎች የሚመሩት የፓርቲ ማዕከላዊ ኮሚቴ አባላት በሆኑ ሰዎች ነው። So ቀጥሎ ምን እንደሚመጣ ግልጽ ነው። የፓርቲ ማዕከላዊ ኮሚቴ አባል የሆነ ሰው ለ state
በቦርድ ሊቀመንበርነት እየመራህ
በቦርድ ሊቀመንበርነት በስራ አስኪያጅነትም ያሉበት አሉ እና ያ በጣም አስቸጋሪ ነው የሚሆነው እና ከዛ በኋላ ቀጥሎ ምን ሊመጣ እንደሚችል ይታወቃል።
ያ
የባለቤትነቱ ጉዳይ እንዳለ ሆኖ፣ ሁለተኛ አሁን እኔ ችግሩ የክልል ሚዲያዎቹ ላይ ብቻ ነው ወይ? እዚህስ አሁን ማዕከል ላይ ያሉትስ ሚዲያዎች? አሁን ሚዲያ ስንል ደግሞ አሁን ከለውጡ በኋላ ደግሞ እንደ አዲስ የተነሱ ጋዜጦችም አሉ። እነዛስ አሁን ያለውን toxic አየር የበለጠ toxic እያደረጉት አይደለም ወይ? ምንም የቀየሩለት ነገር የለም። የተጨመሩት ሚዲያዎች አሁን የሚጽፏቸው article ኦች ምናምን ስታይ በክልልና በእንትን የሚወሰን ብቻ አይደለም። እርግጥ ነው ሚዲያ የሆነ interest ይዞ የሚንቀሳቀስ ይመስለኛል። ሲኤንኤን እና ፎክስም ምናምን ስታይ።
በነገራችን ላይ አሁን ለምሳሌ ጸሐፊው የሚመክረው ምንድን ነው? የጋዜጠኝነት ሙያ በአግባቡ ተግብረው ለሰላምና ለአንድነት እንዲሰሩ ነው የሚለው።
As if ምንም አይነት interest ልዩ ጥቅም ሚዲያ እንደማያስብ እና ከሁኔታዎች ጋር እንደማይሄድ አድርጎ ያስቀምጣል። ከጋዜጠኝነት አንጻር ያ ችግር የለብኝም። ግን ለምሳሌ ጋዜጣው ራሱ በጣም ከሚታይ ግልጽ ከሆነ አስተሳሰብ ነው የሚጽፈው። ለምሳሌ ኢትዮጵያውያን የብሔር ጥያቄ የማንነት ጥያቄ እንደሌላቸውና imported የሆነ ባህሪ እንደሆነ አድርጎ መንደርደሪያው ላይ ይጽፋል።
No, አሁን በሱ እንስማማ። ምልህ የብሔር ጥያቄ ወዘተ እኮ ጤናማ ነው።
ግን ጤናማ እንዳልሆነ
ያንን መገናኛ ብዙሃኑ እንዴት እያስተናገዱት ነው? አሁን ሰውየውም ለመጻፍ የዳረጋቸው የሚመስለኝ መገናኛ ብዙሃኑ እንዴት ነው entertain እያደረጉት ያለው ነው።
ነው አይደለም፣ ኮንኖ ነው እየተነሳ ያለው እና እኔ ከራሱም እንዲጀምር ነው ሀሳብ።
አስፈላጊ አይደሉም እኮ የሚል ድምዳሜ የለውም። መገናኛ ብዙሃኑ አያስፈልጉም የክልል ሚዲያዎች የሚል ነገር የለውም።
No, እንደዛም አላልኩም። እኔ ግን ምንድን ነው ያለው as if ለምሳሌ አሁን የፌዴራሊዝም ስርዓቱን ይታየኛል። ከዛ የክልል ሚዲያዎቹን ከብሔር ጋር ብቻ ተያይዘው የሚሰሩና የማንነት ጥያቄ መንካት እንደሌለባቸው አገር አፍራሽ የሆነ አምስሎ ይስላቸዋል። በመሀል ሀገርም ይሁን በክልሎችንም ሚዲያዎቹ ጥሩ ስራ እየሰሩ ነው ብዬ አላምንም። በሁሉም extremism አለ። አንዱ የኢትዮጵያ nationalism ይላል፣ አንዱ የሆነ identity nationalism አለው። ስለዚህ ከዛ ውስጥ አልወጥም። ጠቅላይ ሚኒስትሩም ባለፈ ሲሉ ነበር በኢትዮጵያ ውስጥ nationalist ያልሆነ የለም፣ እኔ ጽንፈኛ የሆነ የለም።
ጽንፈኛ ያልሆነ የለም።
እና ከሚዲያው ራሱ ተቹ
እሳቸው የቆሙበት stand እንዳለ ሆኖ የክልል መገናኛ ብዙሃን ለምሳሌ የአንዱ ሰው ከአንድ ፓርቲ መልቀቅ በሌላው ቴሌቪዥን ነው interview የሚደረገው።
ጨምረን ነው።
ይሄ ግልጽ እንትኑ መልእክቱ እኛንን ሰዓቱን እየሰጠን ያለ ነው፣ እድልም ያለ ከኛ ጋር ነው። የሌላኛው አባት በሌላው ቴሌቪዥን interview ይደረጋሉ፣ ልጄ ክህደት ፈጽሟል ብለው። አሁን ይህንን ምንድን ነው የምትለው? ይሄ literally የአማራና የትግራይ ገበሬ አጀንዳ ነው ወይ ነው? የአጋመና የጎንደር ገበሬ አጀንዳቸው ነው ወይ? ይሄ
By the way እሱ የፖለቲከኞች ስራ ነው።
እኮ ፖለቲከኞቹ ጋግረው የሰጧቸውን ነው እየሰሩ ያሉት ነው መባባል ያለብን።
ግን ሚዲያዎች በአንድ በኩል ደግሞ በበጎ መልኩ ማየት ያለብን ይመስለኛል። አሁን ለምሳሌ distortion ሲፈጠር ያልሆነ ያልተፈጠረ story እያመጣ ስታወራ ጥላቻም ስትጨምርበት ወዴት እንደሚወስደን ይታወቃል። የሆኑ የሚታዩ ለክርክር የሚጋብዙ አንዳንዴ ከረር ያሉም ግን ብታቀርባቸው የሚዲያውም ስራ ነው። ለምሳሌ ያሉ ስሜቶችን ቀርበው አሁን ለምሳሌ እዚህ መሀል ላይ wise የሆነ የፖለቲካ system አለን ወይ፣ ፖለቲከኞች አሉን ወይ፣ ፓርቲዎች አሉን ወይ ነው እንጂ የሚያሳስብህ ድምፁ መቅረቡ ደግሞ በአንድ በኩል የከረረ የሚሆን ልጠላው አይገባም። ለ discussion በር ይከፍታል።
ግልጽ ቆይ ቆይ፣ በቀላል አቀራረብ ላቀርብልህ። ለምሳሌ አቶ ዛዲግ አብርሃ ከህወሓት መልቀቃቸው የአማራ ቴሌቪዥን እንደ ትልቅ አጀንዳ አድርጎ ሲያወራው ነበረ። አቶ ዛዲግን የትግራይ ቴሌቪዥን ለምን እድል አልሰጣቸውም? የአንድ ስሙን የረሳሁት ኮሎኔል ድሮ የህወሓት ታጋይ የነበረ እና አባቱ የኔ ልጅ ነው የሚሉ ሰው አሁን በአማራ ክልል ውስጥ ሹመኛ ነው። እሳቸው ደግሞ በትግራይ ቴሌቪዥን interview ይደረጋሉ። ያንን ኮሎኔሉን የትግራይ ቴሌቪዥን መጥቶ ለምን interview ያደርገው? ሁለት፣ የትግራይ ቴሌቪዥን የአማራ ክልል ቴሌቪዥን ለምን ትግራይ ሄዶ እኛን አባት interview ያደርጋቸው? አሁን እድል መስጠት ይሄ ነው። የደቡብ ቴሌቪዥን ሄዶ ዶክተር ደብረጽዮን interview ሲያደርግ ታያለህ። የአማራ ቴሌቪዥን ሄዶ ለምንድነው ዶክተር ደብረጽዮን interview የሚያደርገው? And አቶ ገዱን ወይም ዶክተር አምባቸውን ለምንድን ነው የትግራይ ቴሌቪዥን ወይም ድምፀ ወያነ መጥቶ interview ሲያደርግ የማታየው?
ይሄ አጠቃላይ የፖለቲካ ህመም ነው የሚያሳይ አይደለ?
እኮ ይሄ የጽንፈኝነታቸውን ጫፍ አያሳይም ወይ ነው?
በአንዳች በሁሉም አለመነፈጋቸው ደግሞ አንድ እድል ነው።
እሺ ክርክሩን ለሁለት እንዳናደርገው። አቤት።
አይ እኔ ምንድነው አሁንም ሚዲያዎች ዝም ብሎ ለየራሳቸው base ብቻ እያወሩ ከሆነ የሆነ እንትን ብሶትን እየገነቡ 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 መሄድ ላይ ከሆነ መጨረሻው አያምርም። ምክንያቱም የሚዲያ ወሬ በሚዲያ አያልቅም። ብዙ ጊዜ ችግሩ የሚዲያ ወሬ ቀጥሎ በኋላ የምናወራው ከጥላቻ ንግግር ቀጥሎ የሚያመጣው ጣጣም ስላለ ነው እንጂ እዛው ላይ ተወርቶ የሚያልቅ ቢሆን አንድ ነገር ነበረ። ግን እዛው ጋር ተወርቶ አያልቅም፣ ይቀጥላል ደግሞ ከዛ discussion ኑ።
የማዕከላዊ መንግስት መዳከም በራሱና የኢህአዴግ ይሄ እታወቅበታል የሚለው ዲሞክራሲያዊ ማዕከላዊነት በራሱ እንደዚሁ መዳከሙ እንዲሁም ህግ እየተጣሰ መሆኑ ምልህ የብሮድካስት አዋጁ በግልጽ ይከለክልሃል። ጦርነት መቀስቀስ፣ በሌላ ብሔር ማንነት ወዘተ ላይ ግጭት ቀስቃሽ ነገሮችን ማንሳት ህገ መንግስቱም የፕሬስ አዋጁም ይከለክላል። ግን መገናኛ ብዙሃኑ ይህን ያደርጋሉ። ተመጋጋቢ እናደርገውና እዚሁ
በነገራችን ላይ አሁን መሰረታዊ ችግሮች ብዬ የማስበው ሚዲያዎቹንም በዚህ መልኩ እንዲወጥ ያደረጋቸው አንዱ በሀገሪቱ የፖለቲካ sphere የምንስማማባቸው ነገሮች ብዙ አለመሆናቸው ነው። ብሔራዊ እሴቶቻችን የምንስማማባቸው አይደሉም። ከሰንደቅ ዓላማ ጀምሮ ብዙ ሊያግባቡን የሚገባ ነገሮች consensus የላቸውም። ስለዚህ ይሄ የሚፈጥረው በሚዲያዎቹ ይንጸባረቃል። I mean ሚዲያዎቹ ይህንን ለማቀራረብ ስራ initiative መውሰድ ይችላሉ፣ ጠንከር ማለት ይችላሉ። ያ ደግሞ የበቀሉበት ሂደት ስታይ ያላቸው የአደረጃጀት የባለቤትነት ሁኔታ ይሄ ሁሉ ይዟቸው እየሰሩት አይደለም። ሌላው ደግሞ በአጠቃላይ ከዚሁ ጋር ተያይዞ እንደገና ጋዜጠኝነት እንተገብራለን የሚሉ ሚዲያዎች በትክክል በጋዜጠኝነት ልክ አለመምጣታቸው ነው። ሌሎች I mean የግድ ጋዜጠኝነት መተግበር የለባቸውም። ሚዲያ የተለያዩ ሌሎች ስራዎችንም ሊሰራ ይችላል። ግን ህግ ተከትሎ መስራት አለበት።
ማህበራዊ ቀውስ እና ፖለቲካዊ ኪሳራ በማያደርስ መልኩ ነው መስራት ያለበት። እንደዛም ቢሆን
ህገ መንግስቱን አክብሮ እንጂ ለምሳሌ እኔ አንድ by the way መግቢያው ላይ እንትን ይሄ ለጥቁር ጋዜጠኝነት የሚባል የለም ምናምን ሲባል ደቡብ አፍሪካ black journalism ይባላል፣ አሜሪካ black journalism ይባላል። ግን ለብቻው value እሴቶች ኑሮት አይደለም። ለጥቁሮች መብት ሊታገል ይችላል። ሌሎችን ሳትነካ ሙሉ በሙሉ በአንድ ብሔር focus ልታደርግ ትችላለህ፣ ሃይማኖት focus ልታደርግ ትችላለህ። ግን ሌሎች በማይጎዳ
እሱ nationalism extremely democratic ነው። እንደሱ አይነት ለሁሉም የክልል መገናኛ ብዙሃን አሁን ወልደ ጊዮርጊስ የሚከራከርበትን አይነት አቋም ይዘው እየሰሩ ያሉ አሉ። በአንድ በኩል ደግሞ መለዘብ አለበት፣ ለአገራዊ አንድነትና ለብሔራዊ መግባባት የማያመች ነገር ነው እየተከናወነበት ያለው የሚል አለ። ጠቅላይ ሚኒስትር አብይም ይህንን ነገር በጣም በአጽንኦት ሲናገሩበት ይሰማል። ለማንኛውም ጉዳዩን በዚህ እናድርገው እናቆየውና ለተመልካቾቻችን እንተውና ወደ ሶስተኛውና የመጨረሻ ጉዳያችን እንለፍ። ንግግርን ወንጀል የሚያደርግ አዲስ አዋጅ እየወጣ ነው። ወደ ሶስተኛውና የመጨረሻ ጉዳያችን እንለፍ። ንግግርን ወንጀል የሚያደርግ አዲስ አዋጅ እየወጣ ነው። የጥላቻን ንግግርና የሐሰተኛ መረጃ ስርጭትን ለመከላከል የወጣ አዋጅ ተብሏል። ይሄ አዋጅ አሁን በውይይት እየተደረገበት ነው። ረቂቅ አዋጅ ነው። ገና በሕዝብ ተወካዮች ምክር ቤት አልጸደቀም። ጠቅላይ ሚኒስትር አብይ ይሄ አዋጅ ሊወጣ እንደሚችል፣ ባለስልጣናትም ሆኑ የትኛውም ሰው እየተሰደበ መቀጠል እንደማይገባው፣ ይሄ ደግሞ የትኛውን መገናኛ ብዙሃን እና ከዛም ውጭ ያለውን ብሮድካስትን፣ ማህበራዊ ሚዲያም፣ የትኛውም ዘርፍ ላይ ያለውን የጥላቻ ንግግር ወንጀል አድርጎ የሚከስ አዋጅ ነው። አቤሉ፣ ውይይቱ የመጀመሪያው ምዕራፍ ውይይት እየተደረገበት ነው። አንዱ ውይይት ላይ ተገኝተህ ነበረ፣ ፍትህ ሚኒስቴር ባዘጋጀው ላይ ወይም ጠቅላይ አቃቢ ሕግ። እሺ፣
ውይይቱ ያው ትናንትና ነው የተካሄደው፣ ምናልባት በአርብ ዕለት ማለት ነው።
ዓርብ ዕለት ማለት ነው።
እና አዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት ነበር የተዘጋጀው። ስለዚህ ብዙ የህግ ሰዎች ይገኛሉ ብለን expect አድርገን ነበረ። ያው ብዙ ፖለቲከኞች ናቸው የተገኙት። Anyways ግን ውይይቱ ጥሩ ነበረ፣ የሚጠቅሙ ነገሮች ተገኝተውበታል ብዬ አስባለሁኝ። ግን አንድ የተረዳሁት ነገር ምንድነው፣ ገና በጣም ብዙ discussion እንደሚያስፈልገን እና የሆነ መግባባት ላይ መድረስ እንደሚያስፈልገን ነው። ብዙ ስጋቶችም እንዳሉ ነው። ልክ እንደ ጸረ ሽብር አዋጁ እንዳይሆን፣ የሰዎችን የንግግር ነጻነት እንዳያፍን የመሳሰሉ ጥያቄዎች አሉ። በጠቅላላው ግን ህጉን ስታየው ትንሽ ይመስላል፣ ግን በውስጡ ደግሞ ብዙ ብዙ ነገርን ሊያስኬድ ይችላል። ሊሰፋም ሊጠብም ይችላል። መስመሩን የማስጠበቅ ጉዳይ በጣም አስፈላጊ ነው የሚሆነው። አላማውን መጀመሪያ ማየት ያለብን አላማው ነው። አላማው የሰዎችን ደህንነት እና ሰላም አደጋ ላይ ከሚጥል ንግግር እንዲቆጠቡ ማድረግ ማለት ነው። So it's about ስለአንተ ንግግር ሳይሆን የአንተ ንግግር ስለሚያስከትለው ተጽዕኖ ነው በዋነኝነት።
ተጽዕኖ።
እና ሌላ ሁለት ዓላማዎች አሉ። ሀሰተኛ መረጃ ስርጭትን ለመግታት ምናምን ይላል እና እነዚህ ሶስት ዓላማዎች አሉ። ከዛ ቅጣቶችም አሉ ተያይዘው የሚመጡ ማለት ነው።
ትርጉሙ ምንድን ነው? መጀመሪያ የጥላቻ ንግግር የሚለውን አዋጁ ተርጉሞታል፣ ወይም ረቂቅ አዋጁ የሌላን ግለሰብ፣ የተወሰነ ቡድን ወይም ማህበረሰብን በብሔር፣ ሃይማኖት፣ ቀለም፣ ጾታ፣ አካል ጉዳተኝነት፣ ዜግነት፣ ስደተኝነት፣ ቋንቋ፣ ውጫዊ ገጽታ መሰረት በማድረግ ሆን ብሎ እኩይ አድርጎ የሚስል፣ የሚያንኳስስ፣ የሚያስፈራራ፣ መድሎ እንዲፈጸም የሚያደርግ ወይም ጥቃት እንዲፈጸም የሚያነሳሳ ድርጊት የጥላቻ ንግግር ነው ብሎ ይተረጉማል። ይህን የጥላቻ ንግግር በብሮድካስት ሚዲያም ሆነ በማህበራዊ ሚዲያ ማሰራጨት ወይም እንዲሰራጭ ማድረግ ወይም እንዲሰራጭ መተባበር ለቅጣት እንደሚዳርግ ያነሳል። ወልደ ጊዮርጊስ፣ ብዙ ጊዜ የ social media literacy ያስፈልጋል ማለት የማህበራዊ ሚዲያ አጠቃቀም ሆነ የትኛው ሚዲያ አጠቃቀም ትምህርት ወይም እውቀት መጀመሪያ ያስፈልጋል የሚል ነገር ስታነሳ፣ informally ማለት ነው፣ ስታነሳ ነበረ። እና መጀመሪያ ግን ማህበረሰባዊ ንቃተ ህሊና መፈጠር ያለበት አይመስልህም እዚህ ጉዳይ ላይ?
እንግዲህ ጎን ለጎን ሊሄዱ ይችላሉ። አሁን የጥላቻ ንግግር፣ የሐሰት መረጃ ማሰራጨት by the way ከማህበራዊ ሚዲያ ጋር ተያይዞ የመጣ አይደለም። ከሚዲያዎቹ ጋር መምጣት ተያይዞ፣ ከመደበኛ ሚዲያዎች መምጣት ተያይዞ የመጣም ብቻ አይደለም። የማህበረሰባችን አካል ነው። ድሮም የነበረ ነው። ሰዎች የሚገልጹበት ቦታ አጥተው ይቆዩ እንደሆነ እንጂ፣ ይደብቁ እንደሆነ እንጂ በውስጣችን ያለን ነገር ነው የምንገልጸው። ግን ምንድነው የምታየው? ማህበራዊ ሚዲያ ላይ ቶሎ ይጋባል እና ምንም እንደዚህ አይነት የመጥፎ ስሜት ያልነበረው ወይም ደግሞ በሌሎች ላይ ጥላቻ ያልነበረው ሰውም ያድርበትና ይጋባበትና እንደገና እንደዚህ አይነት ንግግር ሊያደርግ ይችላል። ስጋቱ እሱ ነው። Socialize የማድረግ እድሉ ሰፊ ነው። ስለዚህ እኔ literacy ያስፈልገዋል። ለምሳሌ አዲስ ማለዳ የጻፈው ጽሁፍም አለ። እዛ ላይም እንደ መፍትሄ ያስቀምጡታል። አጠቃላይ ያለው ሚዲያዎች ላይ መጥተህ የመቆጣጠር ስራ ብቻ ሳይሆን ከዛ ጀርባ ያለው ምክንያት ምንድን ነው ብሎ ስራ መስራት ይገባል የሚል አለኝ። ግን እኔ ህጉ ራሱ መውጣቱ ጥሩ ነው ብዬ ነው እንደ እድል እወስዳለሁ።
ግን አዋጁ ቀደም ሲል አቤሎ አንተ ካነሳኸው ይሄ ዓላማዎቹ አንጻር ማለት እኩልነትን ለመፍጠር፣ በአንተ ንግግር ሰዎች ላይ የሚደርስ ጉዳትን ለመቀነስ፣ እንዲሁም ለዲሞክራሲያዊ ስርዓት አደጋ የሆኑ የጥላቻ አመለካከትና የሐሰት መረጃዎችን መስፋፋት ለመከላከልና ለመቀነስ ታልሞ ነው ይሄ አዋጅ ወጣው። ማህበረሰባዊ ግጭትን መቀስቀስም ሆነ በዘር፣ በብሔር፣ በማንነት ወዘተ ላይ ተመስረተ ስድብ፣ ቅስቀሳ ወዘተ ማድረግ ካሁን በፊትም በተለያዩ አዋጆች የተከለከለ ነው። አሁን ይሄ አዋጅ የተለየ የሚያደርገው ምንድን ነው? አንድ ሁለተኛ አስፈጻሚዎቹም እነማን ናቸው የሚለው እናንሳው አቤሎ።
ተጠይቆ ነበረ። በህጉ ባለው ህግ የስም ማጥፋት ምናምን አለ እና በህግ ውስጥ በወንጀል ህጉ ማለት ነው።
በወንጀል ህጉም በብሮድካስት ህጉም በሚዲያ ህጉም አለ፣ በፕሬስ ህጉ።
በሱ cover ማድረግ አይቻልም ወይ ተብለው ተጠይቀው ነበረ ምክትል አቃቤ ህግ ዶክተር ጌዲዮን፣ እና እሳቸው የወንጀል ህጉን መለጠጥ አይገባምም አይቻልምም ብለዋል። እና ይሄ case ኡም ደግሞ ይለያል ነው ያሉት እና ሌላ ጥናት ተደርጎበት የወጣ ህግ ነው። በወንጀል ህጉን እንሸፍነው ብለን የወንጀል ህጉን እየለጠጥን ይህንንም መጨመር አለበት ይህንንም መጨመር አለበት እያለን መሄድ የለብንም፣ በዚሁ ይካተታል የሚል ነው የጠቅላይ አቃቤ ህጉ ንግግር። ግን ይሄ ለብቻው ህጉ ራሱ ለብቻው impact ያመጣሉ የሚለው ላይ ገና ብዙ ውይይት ነበር። እዛም ላይ ህጉ ራሱ social media ው ነው ወይ መነሻ የጥላቻ ንግግሩ ቅድም እንደተባለው የነበረ አይደለም ወይ? ከዛ ደግሞ ከ social media ው በተሻለ በበለጠ የጥላቻ ንግግር በ mainstream media ው በመጽሐፍት በምናምን ውስጥ አይገለጥም ወይ የሚል ክርክርም ነበረ። ብዙ ነው by the way እዛ ላይ የተነሱት ነገሮች።
አሁን አስፈጻሚዎቹ በ Broadcast Authority እና የማህበራዊ ሚዲያ አቅራቢዎች ተብሎ ነው አይደል የተገለጸው?
አዎ፣ የማህበራዊ ሚዲያ አቅራቢዎች ተብሏል። አሁን የማህበራዊ ሚዲያ አቅራቢው ማን ነው? ፌስቡክ፣ እነ ቴሌግራም፣ እነ ዋትሳፕ ምናምን ናቸው። እኛ በእነሱ ላይ ስልጣን አለን ወይ አይደለም? እኛ ሌሎች ውስጥ ከኛ የተሻለ አቅም ያላቸው ሀገራት በፌስቡክ ላይ ስልጣን አላቸው ወይ የሚል፣ አሁን እነ ጀርመን ምናምን ፌስቡክን መቅጣት ችሏል። ግን እነ ጀርመን ሌላ ናቸው። እኛ እነሱም ጋር መቅጣት ብዙም እንደማያስኬድ ይታወቃል። ሁልጊዜ እየቀጣህ አትዘልቅም። ለምንድነው ወደ state telecom provider ኡ የማይወርደው የሚል ሀሳብ ቀርቧል። ለማለት ወደ ኢትዮ ቴሌኮም ማለት ነው። ነገር ግን እኛ በፌስቡክ ላይ ስልጣን የለንም ነው በፌስቡክ እና ይህንን provide በሚያደርጉት። እሳቸው ያሉት ደግሞ ምንድን ነው? ከዛም ጋር ተያይዞ የተነሱ ብዙ ጥያቄዎች ስላሉ ማለት ነው። ለምሳሌ በ VPN የሚጠቀም፣ በ fake account የሚጠቀም፣ ውጭ ሀገር ያለ ሰው ምናምን በምን ትቆጣጠረዋለህ ሰውየውን እና እንዴት ታደርጋላችሁ ሲባል ያው አቅማችንን ማሳደግ ነው የሚል መልስ ነው የተሰጠው።
Political መልስ ነው።
በነገራችን ላይ አሁን ይሄ የሚያስፈጽመው የጥላቻ ንግግር የሚቆጣጠር ብሮድካስት ባለስልጣን ነው።
Political መልስ ነው።
የውሸት መረጃዎችን ደግሞ I mean የጥላቻ by the way የሰብአዊ መብት ኮሚሽን ነው። የውሸት መረጃ ነው የብሮድካስት ባለስልጣን የሚቆጣጠረው። አስፈጻሚዎቹ ለምሳሌ ከጥላቻ ንግግር በተያያዘ ምክንያቱም የሰው ክብር፣ የቡድን፣ የብሔር፣ ማንነቶች ሰብአዊ መብት የሚጥስ መልክ ስለሆነ ስላለው የሰብአዊ መብት ኮሚሽን እንዲከታተል ነው የሚለው ረቂቁ ማለት ነው። ከሀሰተኛ መረጃዎች ጋር በተያያዘ ደግሞ የብሮድካስት ባለስልጣን እንዲከታተል ነው የሚለው። ከዚህ እኔ ግን አስፈጻሚዎቹ ምናምን ሳንሄድ ጥላቻ ንግግር እንግዲህ በሰው ወይም በቡድን ጥቃት ሊያደርስ የሚችል ወይም ደግሞ ከተናገርከው በኋላ ለምሳሌ ጥላቻ ንግግሩ ከፈጸምከው በኋላ ሁለት step ኦችን አልፎ ይሄ የማናደድ አደገኛ ብለን የምንጠቅሰው አልፎ violent action የሚጋብዝ ከሆነ ነው ጥላቻ ንግግር ሊሆን የሚችለው ይላል አይደለ መግቢያው ትርጉም ሲሰጥ። ግን እኔ ጥላቻ ንግግር ነው ብዬ ምለው እና አስጠቅቶኛል ሊያስጠቃኝም ብዬ ምለው ሌላ ሰው የሚለውን እንዴት ነው የምንለየው ነው። የሆነ መዝገበ ቃላት የሚያስፈልግ ይመስለኛል። ጥላቻ ንግግሮች ናቸው። ከአሁን በፊትም ከልምድ እነዚህ እነዚህ ነገሮች ስለተባሉ በቡድኖች፣ በሰዎች፣ በማንነቶች ጥቃት ደርሷል ከሚል ልምድም ሊደርስም የሚችልም ብለን የምናስባቸው ሰብስበን define ካላደረግን አሁንም እኔ ድሮ የጸረ ሽብር አዋጁ ለትርጉም የተጋለጠ ነበር ሲባል ነበረ። ይሄም በጣም ከዛ የባሰ ሀሳብን የመግለጽ ነፃነት ሊገድብም ይችላል። በአንድ በኩል ማለት በጣም ጥላቻ ንግግር የሚነገርበት ዘመን ላይ ነው ያለ ነው፣ እየተስፋፋ ያለበት ዘመን ነው ያለ ነው። መውጣቱ እንደ አንድ በጎ ነገር ታየውና በሌላ በኩል ደግሞ ሀሳብ በነፃነት የመግለጽ መብትን እንደገና የሚገድብ የበለጠ የሚያስር በጣም ለተለያዩ ትርጉሞች የሚጋለጥ አይነት ሆኖ ይሰማኛል። ይሄ ደግሞ ዝርዝርም የለውም።
የለውም። አስፈጻሚው አካል በጣም እንደፈለገ ሊተረጉመው የሚችል አዋጅ ነው። ይሄ አዋጅ ማለት አንተ ለምሳሌ ለአንተ ስድብ የሆነ ለእኔ ተቃራኒ ትርጉም ሊኖረው ይችላል። ያንን እንዴት ነው govern ሊያደርገው የሚችለው አዋጁ?
እዚህ ላይ እኔ አሁን ሌላ አንድ አሁን ለምሳሌ ግራ ያጋባኝ አሁን ጥቃት የሚለው ላይ ጥቃት ማለት ራሱ አሁን ለምሳሌ ስነ ልቦናዊ ጥቃት አስከትሎ ከሆነ፣ ለምሳሌ አሁን አሜሪካ ውስጥ N word ን መጠቀም አትችልም ይባላል። ማለት ይሄ Negro ምናምን ምናምን ብለህ especially ነጮች ያንን ማለት አይችሉም። ለምን? ያው የስነ ልቦና ጥቃት ነው በጥቁሮች ላይ abuse።
By the way ጥቃት አካላዊ ጥቃት ብቻ አይደለም፣ ስነ ልቦናዊ ጥቃት።
አዎ።
ተርጉሞታል። በነገር ላይ ጥቃት ማለት በግለሰብ፣ ቡድን ወይም ማህበረሰብ ላይ የሚደርስ የህይወት፣ የአካል፣ የስነ ልቦና ወይም ቁሳዊ ጉዳት ነው ብሎ ይተረጉማል።
አሁን ይሄ ለ definition አያስቸግርም ወይ ነው? አሁን
አዎ፣ ምልህ የስነ ልቦና ጥቃት መድረሱን የምታረጋግጥበት አሁን አስቸጋሪው ነገር እሱ ነው።
በምን እናውቃለን?
ምንድን ነው የሚለው? እንደውም ቅጣቱንም በነገር ላይ ያስቀምጣልና ማንም ሰው በዚህ አዋጅ አንቀጽ 5 የተመለከተውን ይላል። አንቀጽ 5 ላይ የተከለከሉ ወንጀሎች አሉ። እነዛን የፈጸመ እንደሆነ እንደ ነገሩ ሁኔታ ከአንድ ዓመት በሚደርስ እስከ አንድ ዓመት በሚደርስ ቀላል እስራት ወይም እስከ 3,000 ብር ይቀጣል። እንደገና ደግሞ የተፈጸመው ከ5,000 በላይ ተከታይ ባለው የማህበራዊ ድረገጽ ተጠቃሚ ላይ ወይም የብሮድካስት አገልግሎት አቅራቢ ወይም በየጊዜው በሚወጣ ህትመቱ ውጤት ከሆነ ደግሞ ከ3 ዓመት በሚደርስ በቀላል እስራት ወይም ደግሞ በ10,000 ብር ይቀጣል። ለምሳሌ 5,000 በልጠዋል አይደል? ያንተ ተከታዮች ፌስቡክ ላይ ከ5,000 በላይ ከሆነ አንተ በምትጽፈው ጽሁፍ ጉዳት አድርሰሃል ወይም ጥቃት አድርሰሃል ከተባለ የ5 ዓመት ወይ የ3 ዓመት ወይም ደግሞ የ10,000 ብር ቅጣት ይጠብቅሃል ማለት ነው። በነገር ላይ የመንግስት መገናኛ ብዙሃን ይህን እንደ ጉድ ሲያራግቡት ነበረ። ግብፅ እንደዚህ አይነት አዋጅ አወጣች ብለው። አሁን ከዛ የተቀዳ የሚመስልህም ነገር ነው ይሄ አዋጅ።
የሚያስፈራው ምንድን ነው? አሁን ለምሳሌ የአውሮፓ ህብረትም የጥላቻን እንደ ወንጀል ደንግጓል። ግብፅም እንደዚሁ ብዙ ሀገሮች ይህንን ነገር ደንግጓል። ከህዝብ ደህንነት አንጻር ካየኸው ችግር ያለው አይደለም። አሁን intention ኑ ነው። አሁን ለምሳሌ መንግስት በፈንጠዝያ ሲያቀርበው ለፖለቲካ ዓላማም እንዳይውል ትፈራለህ። አስፈጻሚ አካል የመንግስት አካላት ብቻ abuse ሊያደርጉት የሚችሉት ብቻ አይደለም። By the way ግለሰቦቹም በሆነና ባልሆነ እየከሰሱ ሊያንገላቱኝ ይችላሉ ወይም ሊያንገላቱ ይችላሉ። ቡድኖች እንደዚሁ የ human right lobbyists፣ ማንነት ተነካ የሚል፣ እነዚህ በሙሉ በተለያዩ ሀሳባቸው መግለጽ በሚፈልጉ ሰዎች define ባልተደረገበት ሁኔታ ሊያስቸግሩ ይችላሉ። ግን አንድ ከሀሰት ጋር በተያያዘ ደግሞ አለ። እሱም የሀሰት መረጃ ተሰራጭቶ ጉዳት ከደረሰ በኋላ ነው ቅጣቱ የሚከተለው። ለምሳሌ ዛሬ የሀሰት መረጃ ለቀህ ጉዳቱ ከ20 ዓመት በኋላ የሚመጣ ቢሆንስ፣ ስም ማጥፋቱ ማለት ዛሬ immediately የማይታይ ቢሆን፣ ለምሳሌ በፖለቲካ ድርጅቶች በጣም የስም የማጥፋት ዘመቻ ውሸት ይሰራጫል ኢትዮጵያ ውስጥ እናውቃለን። ያኔ ወይ አንዳንዱ ስልጣን ያለው ሊሆን ይችላል፣ ወይም ዝም ብሎ ሊሆን ይችላል፣ ላያነሳው ይችላል። በሂደት ግን ያ ውሸት character ሆኖ የፓርቲው ጉዳት ሊያደርስ ይችላል፣ የማህበረሰብ ጉዳት ሊያደርስ ይችላል እና በጣም ግራ የሚገቡ ያልተዘረዘሩ ነገሮች የያዘም ጭምር ነው።
መጽሐፍ ጽፈው በማህበረሰብ መሀል ግጭት የቀሰቀሱ፣ ግጭቱም ከረጅም ዓመት በኋላ የመጣ ሰዎች የምናስታውሳቸው አሉ።
እንትኑ አሁን ህጉ አያስፈልግም ያስፈልጋል ላይ I think ብዙም ክርክር ያለው አይመስለኝም። ያስፈልጋል የሚለው ላይ ግን interpretation ኑ አሁን ቅጣቱን ማንሷል የሚሉም ሰዎች አሉ። 3,000 ብር፣ 10,000 ብር ምናምን ከዛ በላይ ስፖንሰር እየተደረጉ የሚጽፉ ሰዎች ስላሉ 3,000 ብር ብንቀጣቸው ምን ትርጉም አለው የሚል ክርክርም ነበረ። 10,000 ብር እና አንዳንድ precondition ኦችን አስቀምጧል። አሁን ከዜና ይልቅ ወደ ፖለቲካ አስተያየትና ትችት ካጋደለ ሀሰተኛ ንግግርም አያስጠይቅም ይላል። ግን አሁን እነዚህ ፖለቲካዊ ትችቶች በሀሰተኛ መረጃ ላይ የተመሰረቱ ፖለቲካዊ ትችቶች ሲደጋገሙ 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 እንዳልከው in the long term ራሱ የሆነ ነገር
ደጋግመህ የተናገርካቸው ውሸቶች ተደማምረው እውነት ይመስሉና አሁን እኮ የኢትዮጵያ ፖለቲካ ውጤት እንደዚህ ነው።
እውነት።
በነገር ላይ
የአሉባልታ ፖለቲካ sphere ኡን ሞልቶት ነው። አሁን በሌለ ነገር ነው የምናወራው፣ በ reality አይደለም ብዙ ጊዜ የሚወራው። እና ይህንን የሚፈጥሩ ለጊዜው የማይታይ ወይም ደግሞ opinion ይመስላል አንዳንዴ እና በትክክል ለመለየት በሚያስቸግር ሁኔታ ጉዳቱን መቼ ነው የምትመዝነው የሚል ያስቸግርሃል።
ጉዳቱ immediately ወይም ወዲያውኑ ላታውቀው ትችላለህ። ይሄ እንዴት ነው govern የሚደረገው? ለሁሉም አዋጁ ውይይት ላይ ነው። እኛም ለተመልካቾቻችን ነው ይሄን እንዲወያዩበት እድል የምንሰጠው። ምናልባት በሕዝብ ተወካዮች ምክር ቤት ድረገጽ ላይ የሚኖር ይመስለኛል ይሄ ረቂቅ አዋጅ፣ እዛ ላይ ወስደው ሊመለከቱት ይችላሉ። ተመልካቾችም ተወያይተው ይህንን ወደ መጽደቅ ከመድረሱ በፊት አስተያየት ቢሰጡበትም መልካም ነው። ፕሮግራሙን በዚህ እናጠናቀው። ሁለታችሁንም እንግዶችን በጣም ነው የማመሰግነው። ወልደ ጊዮርጊስ ገብረ ሕይወት እንዲሁም አቤል ገብረ ኪዳን፣ እኔም ያየሰው ሽመልስ ከመላው የስቱዲዮ ባልደረቦቼ ጋር አብረናችሁ ቆይታ ስናደርግ ነበር። ናሁ ፕሬስ ሳምንት በሌሎች ርዕሰ ጉዳዮች ከሌሎች እንግዶች ጋር በድጋሚ ይመለሳል። ጤና ይስጥልን።